የተወደዳችሁ የተከበራችሁ ተመልካቾቻችን፣ በመግቢያችን ላይ ለመጠቆም እንደሞከርነው ዲያቆን አስቻለው እዚህ ድረስ መጥተዋል። በፕሮጀክቱ ዙሪያ ማብራሪያ ሊሰጡን ነው። ዲያቆን አስቻለው በማህበረ ቅዱሳን የሙያና ማህበራዊ አገልግሎት ማስተባበሪያ ምክትል ኃላፊ ናቸው። እንግዲህ ባለፈው ሰኔ 1 2011 ዓ.ም በብሔራዊ ሙዚየም የአንድ የድጋፍ ማሰባሰቢያ መርሃ ግብር አዘጋጅታችሁ ነበረ። ወደዚህ የድጋፍ ማሰባሰቢያ መርሃ ግብር ከመሄዳችን በፊት ግን እስኪ ስለ ፕሮጀክቱን ስለያዘው ክፍል ማብራሪያ ቢሰጡንና ወደ ቀጣዩ ጥያቄዎች ባልፍ።
እሺ፣ እኔም አመሰግናለሁ። ይሄንን ፕሮጀክት ተግባራዊ የሚያደርገው የሙያና ማህበራዊ አገልግሎት ማስተባበሪያ የሚባል ነው በማህበረ ቅዱሳን። ይሄ ማስተባበሪያ በስሩ 6 ዋና ክፍሎች አሉት። ለምሳሌ የምህንድስናን ዘርፍ የያዘ አንድ ዋና ክፍል አለ። ከዛ በተረፈ የሕክምና አገልግሎት የሚሰጡ ወንድሞችን አካቶ አገልግሎት የሚፈጽመው አንድ ሌላ ክፍል አለ። እንዲሁም ደግሞ ሙያተኞች ማለት የተለያዩ ወንድሞች እህቶች የራሳቸው ሙያ አላቸው፣ ከአካዳሚካሊ የተመረቁበት ሙያ አላቸው። ስለዚህ በዚህ ባላቸው ሙያ ቤተክርስቲያን እንዴት አድርገው ማገልገል አለባቸው የሚለውን የሚያስተባብር ሌላ አንድ ዋና ክፍል አለ ማለት ነው። ሌላኛው ዋና ክፍል የፕሮጀክት ዝግጅት ዋና ክፍል የሚባል አለ። ከተለያዩ አብያተ ክርስቲያናት፣ ከተለያዩ ሰንበት ትምህርት ቤቶች፣ ከተለያዩ ማህበራት የተለያዩ ፕሮጀክቶች እንዲቀረጽላቸው የሚፈልጉ ስላሉ ያ ስለሚጠየቅ ወደኛ ጥያቄ ስለሚመጣ እነዚህን የፕሮጀክት ጥያቄዎች ፕሮጀክቶችን እየቀረጸ ምላሽ የሚሰጥ ዋና ክፍል ማለት ነው። ሌላኛው ዋና ክፍል እና ከዚህኛው ፕሮጀክት ጋር ግንኙነት ያለው የማህበራዊ አገልግሎት የሚባል ዋና ክፍል አለ። ይሄ ዋና ክፍል ማህበረ ቅዱሳን ከሃይማኖታዊ ተግባራት ባሻገር ሌሎች ተግባራት ላይ ከሚሳተፍባቸው ክፍሎች መካከል አንዱ ይሄ ማህበራዊ አገልግሎት ዋና ክፍል ነው። የትኛውንም የማህበራዊ አገልግሎት በማህበረ ቅዱሳን እንዲሰጥ የሚያስተባብር የሚመራ ስለሆነ እነዚህን አገልግሎት ዋና አገልግሎት ክፍሎችን ይዞ አገልግሎት የሚፈጽመው የሙያና ማህበራዊ አገልግሎት የሚባለው ነው ማለት ነው፣ ይሄኛውን ፕሮጀክት የሚያስተባብረው።
እሺ፣ መልካም። እንግዲህ ወደ ከ2 ሳምንት በፊት ወዳዘጋጃችሁት መድረክ ልውሰዳችሁና የመድረኩ ዓላማ ምን ነበረ?
ሁላችንም እንደምናውቀው በተለያየ ምክንያት ለተለያየ ችግር የሚጋለጡ ሰዎች በርካቶች ናቸው። እነዚህን ሰዎች በተቀናጀ የሰው ኃይል፣ የእውቀት፣ የገንዘብ፣ የተለያዩ ቁሳቁሶች ለችግራቸው መድረስ አስፈላጊ ነው። ቅድም እንዳልኩት የማህበራዊ አገልግሎት ላይም መሳተፍ ስለሚያስፈልግ ማለት ነው ከሃይማኖታዊ ተግባር ባሻገር። ስለዚህ ሁለት ዋና ጉዳዮች ላይ ትኩረት አድርጎ ይሰራል። አንደኛው የዚህ በወላጆቻቸውም በተለያየ ምክንያት በሞት ያጡ ወይንም ደግሞ ከወላጆቻቸው በመለያየታቸው ትምህርት መማር ያልቻሉ ወይንም ወላጆቻቸው አቅም በማጣታቸው ልጆቻቸውን የማስተማር አቅም በማጣታቸው ምክንያት ልጆቻቸው ትምህርት ቤት የማይሄዱ ስላሉ እነዚህን ልጆች ወይንም እነዚህን ተማሪዎች በተወሰነ መልኩ የትምህርት ቁሳቁስ፣ የአልባሳት እንዲሁም ደግሞ ለጥቂት ተማሪዎች ደግሞ የገንዘብ ድጋፍ ማድረግ አንዱ ዓላማው ነው። ሁለተኛው ከዚሁ ጋር የተገናኘ እንግዲህ ሁላችንም እንደምናውቀው በተለያየ ችግር በተለያየ ምክንያት ለተለያዩ ችግሮች የሚዳረጉ ሰዎች አሉ በኢትዮጵያ ውስጥ። ስለዚህ እነዚህን ሰዎች ቢያንስ የአልባሳት ድጋፍ ማድረግ ያስፈልጋል። ስለዚህ የአልባሳትን የትኛውም አይነት አልባስ ማለት ነው፣ የህፃናት ሊሆን ይችላል፣ የትልልቅ ሰዎች፣ የወንዶች፣ የሴቶች ሊሆን ይችላል። ስለዚህ እነዚህን አልባሳት ሰብስቦ ለችግራቸው መድረስ ዋናው ዓላማ አድርጎ እነዚህን ሁለቱን ጉዳዮች ዓላማ አድርጎ የተቀረጸ ፕሮጀክት ነው ማለት ነው።
በቀጣይነት እንግዲህ ስለ አስፈላጊነቱና የድጋፍ አይነቶቹ በእርግጥ በተወሰነ መንገድ ገልጸውታል። ግን እስኪ ምን የድጋፍ አይነቶቹ ምን ምንድን ናቸው? ከዛ በተጨማሪ ደግሞ አስፈላጊነቱ የዚህ መድረክ አስፈላጊነቱ ምን ነበር?
ጥሩ፣ መጀመሪያ የማስቀድመው ይሄ የመክፈቻ መርሃ ግብር ነው። ሰኔ 1 ያደረግነው መርሃ ግብር ሰኔ 1 እንግዲህ ፕሮጀክቱን የምናስጀምርበት፣ ለሰው የምናውጅበት፣ ሰዎች በበጎ ፈቃዳቸው እዚህ ፕሮጀክት ላይ እንዲሳተፉ የምናስተዋውቅበት ዕለት ነው። ከዛ ጊዜ ጀምሮ ፕሮጀክቱ እየተሰራ ይቆያል ማለት ነው። ለዚህ ነው ፕሮግራሙ ወይንም መርሃ ግብሩ ያስፈለገው። ከዛ ተረፈ ግን ድጋፍ የምናሰባስባቸው የድጋፍ አይነቶች ለምሳሌ ቅድም እንዳልኩት የተማሪዎቹን የትምህርት ቁሳቁስ በተመለከተ ደብተር፣ እስክሪብቶ፣ እርሳስ፣ ቦርሳ፣ እንደዚህ ዩኒፎርም የመሳሰሉትን በተለይ ቦርሳ እንኳን መግዛት ይችላሉ። ዩኒፎርምን በተመለከተ ግን በገንዘብ ተቀይሮ የሚፈልግ አካል ሰነዱን የፕሮጀክቱን ሰነድ እያየ ለአንድ ተማሪ ምን ያህል የዩኒፎርም ምን ያህል የደብተር እስክሪብቶ በገንዘብ መስጠት ይችላል ማለት ነው። ስለዚህ ከቁሳቁስ በተጨማሪ ለቁሳቁስ መግዣ የሚሆን ገንዘብ መስጠት ይችላሉ። ከዛ በተረፈ ለተማሪዎቹም ለሌሎቹም ቅድም እንዳልኩት በተለያየ ምክንያት ለጉዳት የተዳረጉ ለምሳሌ በመፈናቀል ሊሆን ይችላል፣ በተፈጥሮ አደጋዎች ምክንያት ጉዳት ውስጥ የገቡ ሊሆኑ ይችላሉ። ለእነዚህ ደግሞ የአልባሳት የትኛውም አልባሳት ትልልቅ ሰዎች የሚለብሱት ሊሆን ይችላል፣ ወንዶችም ሴቶችም ሕፃናትም ጭምር ለጉዳት የተዳረጉ ሊኖሩ ስለሚኖሩ እነዚህን ሰዎች መስጠት ይችላሉ ማለት ነው።
እሺ፣ እንዴት ነው ይህንን ድጋፍስ የምታሰባስቡበት መንገድ? ቀላል አይደለም እንደዚህ አይነት ትልቅ ፕሮጀክት ማንቀሳቀስና በምን መንገድ ነው የምታሰባስቡት?
ይሄኛው የተለያዩ ስልቶችን እንከተላለን። አንደኛው እዚሁ የማህበረ ቅዱሳን ጽሕፈት ቤት ላይ ሰዎች አንጥተው እንዲሰጡ እናደርጋለን። ይሄም በተለያየ መንገድ እናስተዋውቃለን። ሁለተኛ ነገር ደግሞ የማህበረ ቅዱሳን እንደምናውቀው የማዕከላት አሉት፣ በሀገር ውስጥ ማዕከላት አሉት፣ በውጭም ጭምር ማዕከላት አሉት። ምናልባት እነዚህ ቁሳቁሶቹ ከውጭ ወደ ሀገር ውስጥ ለማስገባት ብዙ process ስለሚፈጅ ስላለው እሱን ማድረግ አንችልም። ግን የውጭ ያሉት ማዕከላት ከበጎ አድራጊ ድርጅቶች፣ ከምዕመናን፣ ከተለያዩ ግለሰቦችም ጭምር ድጋፉን በገንዘብ ደረጃ አሰባስበው መላክ ይችላሉ። ማህበረ ቅዱሳን በዚህ ይህን የገንዘብ ድጋፍ የሚሰበስብበት የራሱ የባንክ account አለው። ስለዚህ በዛ ማለት ከዛ በተረፈ ግን ቁሳቁሶቹ የማህበረ ቅዱሳን የሀገር ውስጥ ማዕከላት ሁሉም ላይ ይሰበሰባል ማለት ነው። ምናልባት ጊዜውም እድሉም ካገኘን ወረዳ ማዕከላትም ጭምር ድረስ ስለሚሰበሰብ የትኛውም ሰው የትኛውም ድርጅት ግለሰብም ጭምር እነዚህ ማዕከላት ላይ ሄዶ 48 ማዕከላት አሉ ሀገር ውስጥ። እነዚህ ማዕከላት ላይ ሄዶ ድጋፉን ማድረግ ይችላል። ማዕከላቱም ደግሞ ይሄንን በአካባቢያቸው ይሰራሉ ማለት ነው። ቅድም እንዳልኩትም ወረዳ ማዕከላትም እንዲሰሩ ጥረት እናደርጋለን ማለት ነው። ከዛ በተረፈ ግን ሰንበት ትምህርት ቤቶች አሉ፣ ማህበራት አሉ። ስለዚህ ምዕመናን ሄደው ቢሰጡ ከሰንበት ትምህርት ቤቶች ጋር ተነጋግረን ወደዚህ መጥቶ በአንድ መስመር ለሚመለከተው አካል ወይንም ደግሞ እርዳታው ሊደርሳቸው ለሚገቡ አካላት እንዲሰጥ ሊደረግ ይችላል ማለት ነው።
መልካም ነው። እጅግ በጣም ደስ ይላል። እንደው በአጠቃላይ ምንስ እንጠብቅ ወደፊት?
የሚሰበሰበው ቅድም እንዳልኩት በትምህርታቸውን መማር ያልቻሉ ህፃናት፣ ትምህርታቸውን መማር ያልቻሉ ስንል በብዙ ምክንያት ነው። ለምሳሌ ወላጆቻቸውን በማጣታቸው ምክንያት፣ ወላጆቻቸው ደግሞ ልጆቻቸውን ለማስተማር አቅም በማጣታቸው ምክንያት እና ሌሎችም እንዲህ ልንጠቅስ እንችላለን። ይሄ ደግሞ ተማሪዎቹን ትምህርት ማጣታቸውን ብቻ አይደለም ጉዳቱ፣ ይሄ አንድ ትንሽ ነገር ሊሆን ይችላል። ከዛ ባሻገር ግን ለማህበራዊ፣ ለስነ ልቦናዊ እንዲሁም ለሃይማኖታዊ ችግሮች ይዳርጋቸዋል ማለት ነው። ስለዚህ ከዚህ ህፃናቱን ከእንዲህ አይነት ችግሮች ለመታደግ እርዳታውን ወይንም ደግሞ ድጋፉን ማድረግ ያስፈልጋል። ስለዚህ እነዚህ ህፃናት አንዱን ፈርጅ የሚይዙ ናቸው። ከዛ በተረፈ ግን ሌላውም ቅድም ተገልጿል፣ በጉዳት ውስጥ ያሉ ትልልቅ ሰዎች ብዙ እርዳታ ያላገኙ በመፈናቀል ሊሆን ይችላል፣ በተፈጥሮ አደጋ በጉዳት ውስጥ ያሉ ሰዎች ቢያንስ አልባሳት እንዲያገኙ ማድረግ ስለሚያስፈልግ እነዚህ አካላት። ከዛ በተረፈ ግን አንዱ ትኩረት የምናደርገው የአብነት ትምህርት ቤቶቻችን ናቸው። አብነት ትምህርት ቤቶች እንግዲህ ማህበረ ቅዱሳን አብነት ትምህርት ቤቶች ላይ ይሰራል።
ይሄ የትምህርት ሃይማኖቱን ወይንም ደግሞ የቤተ ክርስቲያኒቱን ትምህርት እንዲማሩ ብቻ ሳይሆን አስኳላውንም ትምህርት እንዲማሩ ይፈለጋል። በሁለቱም መንገድ መድረስ ያለባቸው ቦታ ላይ እንዲደርሱ ማድረግ ያስፈልጋል። ለዚህ እነዚህን የአብነት ተማሪዎች ደግሞ መርዳት አስፈላጊ ነው። ነገ ቤተክርስቲያን ዘመኑን የዋጀ አገልጋይ እንድታገኝ ወይንም ደግሞ ነገ የሚመጣውን ዘመን ዋጅተው ቤተክርስቲያን የሚያስፈልጋትን አገልግሎት መስጠት የሚችሉ አገልጋዮችን የምናፈራው ከአብነት ትምህርት ቤቶች ነው። ስለዚህ ዛሬ እነሱን መደገፍ ነው። ይሄ ትምህርት ሃይማኖቱን ወይንም ደግሞ የቤተክርስቲያኒቱን ትምህርት ብቻ በማስተማር አይደለም። የቁሳቁስ ድጋፍ እያደረግንላቸው፣ የአልባሳት ድጋፍ፣ የትምህርት ቁሳቁስ ማለት ነው። እና እነዚህን እያደረግንላቸው እነዚህ የአብነት ተማሪዎች ሳይቸገሩ ትምህርታቸውን ተምረው ውጤታማ መሆን እንዲችሉ ማድረግ አስፈላጊ ነው። ስለዚህ በዚህ ምክንያት እነሱ አንዱ የትኩረት አቅጣጫችን ሆነው በዚህ ድጋፍ የሚካተቱ ነው የሚሆነው ማለት ነው።
ግን እዛው እያለ ለምን እነ ህፃናትን፣ ተፈናቃዮችንና እንደዚሁም ደግሞ የተቸገሩ ተማሪዎች ላይ ህፃናት ላይ ትኩረት እዛ ላይ ለምን እንዴት አደረጋችሁ?
እንግዲህ እነዚህ አካላት ባለመረዳታቸው ወይንም ደግሞ አንድን ነገር ባለማግኘታቸው ይሄንን በጣም ትንሽ ነገር ሊሆን ይችላል እኛ የምንሰጠው። ለምሳሌ እስክሪብቶ፣ ደብተር፣ ዩኒፎርም ወር ቦርሳ እንደዚህ የተወሰነች ገንዘብ ልንሰጥ እንችላለን። ለእኛ ጥቂት ነገር ነው፣ ለእነሱ ግን በጣም የሚከብዳቸው ትልቅ ነገር ነው የሚሆነው። ስለዚህ ቢያንስ እነዚህን ጥቃቅን ጉዳዮች ደብተር፣ እስክሪብቶ የመሳሰሉ ጉዳዮችን እንኳን ሳያስቡ ሳይቸገሩ መማር ይኖርባቸዋል። ስለዚህ እነዚህ ህፃናት ናቸው ነገ ቤተክርስቲያንንም ሀገርንም ወገንንም ሊያገለግሉ ትልቅ ስራ ሊሰሩ የሚችሉት። ዛሬ ስንደግፋቸው ነው ነገ ስራ መስራት የሚችሉ ወይንም ደግሞ የምንፈልገውን አይነት ሰዎች ልናገኝ የምንችለው። ይሄንን ሳናደርግ ስንቀር ብዙ የምናወጣቸው ማህበራዊ ጉዳዮች፣ ሃይማኖታዊ ጉዳዮች አሉ። ስለዚህ ዛሬን እነዚህ ላይ መስራት ስለሚያስፈልግ ነው ማህበረ ቅዱሳንም በእኛ በሙያና ማህበራዊ አገልግሎት ማስተባበሪያ ትኩረት ተደርጎ መሰራት ይኖርበታል ተብሎ የታሰበው ማለት ነው።
እጅግ በጣም ደስ ይላል ዲያቆን አስቻለው። በስተመጨረሻ ግን ማስተላለፍ የሚፈልጉት መልእክት ካለ?
እግዚአብሔር ይስጥልኝ። እንግዲህ ይሄ ፕሮጀክት ሰኔ 1 ተከፍቷል። ይሄ የድጋፍ ማሰባሰቡ መርሃ ግብር የሚቆየው እስከ ሐምሌ 30 2011 ዓመተ ምህረት ነው። የነሐሴ ሙሉ ወርና መስከረም እስከ አጋማሽ ድረስ የነዚህ የቁሳቁስ የተገኙት ቁሳቁሶች ለሚመለከታቸው አካላት የሚደርስበት ጊዜ ስለሆነ ይሄ ታሳቢ መደረግ ይኖርበታል። እንግዲህ በዚህ እንደኛ ማስተባበሪያ በዚህ ፕሮጀክት በቁሳቁስም በገንዘብም ደረጃ እናሰባስባለን ብለን የምናስበው ቁሳቁሱንም ገንዘቡንም ወደ ገንዘብ ስንቀይረው ወደ 33 ሚሊዮን 400 ሺህ ብር አካባቢ ይፈጃል። ስለዚህ ሰዎች ይሄንም መርሃ ግብር የሚከታተሉ የትኛውም ሰው ይሄንን ፕሮጀክት በገንዘብም በቁሳቁስም ቅድም እንዳልኩ በአልባሳትም በትምህርት ቁሳቁስም ጭምር በተጠቀሱት ቦታዎች ሄዶ ፕሮጀክቱ መደገፍ ይችላል ማለት ነው። ከዛ በተረፈ ግን ለእኛ ምንም ያልሆኑ በጣም ቀላል የሆኑ ግን ለሌሎቹ ለተቸገሩት አካላት ግን ትልቅ ነገር የሆኑ አልባሳት፣ ሌሎቹም ቁሳቁሶች በየቤታችን አሉ። ስለዚህ እነዚህን ቁሳቁስ አሰባስበን በአንድ ቋት አድርገን በአንድ መስመር ለተቸገሩ በትክክል ችግሮቻቸውን እየለየን መስጠት ብንችል ለወገኖቻችን በትክክል ልንደርስ እንችላለን። ስለዚህ የትኛውም ድርጅቶችም ሊሆኑ ይችላሉ፣ ግለሰቦችም፣ ማህበራትም፣ ሰንበት ትምህርት ቤቶች እንዲህ አይነት ጉዳዮችን አሰባስበው ከኛ ጋር በመነጋገር ይህንን ፕሮጀክት እውን እንዲሆን ማድረግ እንችላለን ማለት ነው። ከዛ በተረፈ ግን ማህበረ ቅዱሳን ይሄ የዚህን ፕሮጀክት ቀጣይ አቅጣጫውን የሚሰጥ ይሆናል ማለት ነው። ወደፊት እየተነጋገረ የሚሄድበትን ወይንም ደግሞ በጣም ውጤታማ የሚሆንበትን መንገድ እየመከረ አቅጣጫ የሚሰጥ ነው የሚሆነው ማለት ነው። እግዚአብሔር ይስጥልኝ።
እሺ ወንድማችን ለሰጡን ማብራሪያ በእግዚአብሔር ስም አመሰግናለሁ። እንደዚሁም ይህ ፕሮጀክት ሀገር አቀፍ እንደመሆኑ መጠን በሀገር ደረጃ ድጋፍ የሚያስፈልገው ነው። የሁላችንም እጅ ያስፈልገዋል። የሁላችንም ትብብር ያስፈልገዋል። ለዚህም ደግሞ እግዚአብሔር ይርዳን።
የተከበራችሁ ተመልካቾቻችን ከወንድማችን ጋር የነበረን ቆይታ ይህንን ይመስል ነበረ። በመቀጠል የመጨረሻውን አምድ አስተዋውቂያችሁ ነው የምሰናበታችሁ። በመጨረሻው አምዳችን በዕቅበተ እምነት አምድ ውስጥ የሚገኝ አንድ መሰናዶ ነው። ባለፈው ሳምንት ከቀሲስ ዶክተር ዘበነ ለማ ጋር የነበረን ቆይታ አስተላልፈን ነበረ። አሁን ደግሞ የመጨረሻውን ክፍል ነው የምናስተላልፈው። ቀሲስ ዘበነ ለማ ከአሜሪካን ሀገር ከሚኖሩበት ከአሜሪካን ሀገር መጽሐፋቸውን ለማስመረቅ በመጡበት ጊዜ ነበረ ይህን ቆይታ ያደረግነው። ይህንን እንድትከታተሉ እየጋበዝኩኝ እኔ እሰናበታለሁ። በመሰናዶቻችን እንደዚሁም በመርሃ ግብሮቻችን ላይ ያላችሁን አስተያየቶች ልታደርሱን ትችላላችሁ። እስከ ሳምንት ቸርን ሰንብት እያልኩኝ እሰናበታችኋለሁ። የእግዚአብሔር ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት ከሁላችን ጋር ይሁን። መልካም ሳምንት።